ጓደኛ በእኛ ህይወት ውስጥ ትልቅ ጉልበት አለው። ጓደኛ በጣም በእኛ ህይወት ውስጥ ትልቅ ትርጉም አለው። ጓደኛን መምረጥን በደንብ መለማመድ መቻል አለብን። የመጣው ሁሉ ጓደኛ ይሆነናል ማለት አይደለም። ማህበራዊ ህይወት አለን። ከሁሉም ሰዎች ጋር ማህበራዊ ህይወቱን እንኖራለን። ከመሆኑም ጋራ ግን ጓደኛ ብለን የምንይዘው፣ he is mine፣ እሱ የኔ ነው፣ እኔም የእሱ ነኝ ብለን የምንይዘው ጓደኛ እኛን ወደ ተሻለ አስተሳሰብ፣ እኛን ወደ ተሻለ መንገድ፣ እኛን ወደ ተሻለ የህይወት ፍልስፍና የሚመራ መሆን መቻል አለበት። ቢቻል ቢቻል የምንይዘው ጓደኛ ከኛ የተሻለ፣ በብዙ ነገሮቹ ከኛ የተሻለ፣ እኛ ቁድዋ አድርገን ልንይዘው የምንችል፣ ልንከተለው የምንችል፣ የእኛንም ሀሳብ ሊያደምጥ የሚችል፣ we are sharing each other ideas፣ እርስ በርሳችን ሀሳቦችን share ልንደራረግ የምንችል። ጓደኛ ማለት ካፌ ሄዶ ገንዘብ share አድርጎ ካፌ መጠጣት፣ ቡና መጠጣት ብቻ አይደለም። ገንዘቡ ላይ ብቻ ሳይሆን share የሚያደርግህ ጓደኛ የምትጠጡት ቡና ላይ፣ ሻይ ላይ፣ ህይወት ላይ share የሚያደርግ ጓደኛ መሆን መቻል አለበት። በአንተ ህይወት ውስጥ share ያለው፣ በአንተ ሀሳብ ውስጥ share ያለው፣ በአንተ ህይወት ውስጥ፣ በአንተ አስተሳሰብ ውስጥ፣ በአንተ መረዳት ውስጥ ድርሻ ያለው ወዳጅ ሊኖር ይገባል። አንተም ልክ እንደዛው በእሱ አስተሳሰብ፣ በእሱ መንገድ ውስጥ ድርሻ ያለህ ሊሆን ይገባል። የዛን ጊዜ ጓደኝነት ትርጉም ይኖረዋል፣ meaning ይኖረዋል። ብዙ ጊዜ ሰዎች ጓደኛዬ ናቸው ብለን የምንይዛቸው ሰዎች አሉ። ግን ከሆነ አጥር የወጣ አይደለም ወዳጅነታችን። Real የሆነ true ወዳጅነት፣ እውነተኛ ወዳጅነት you have to feel it፣ feel የምታደርገው መሆን መቻል አለበት። የጓደኛ ስሜት ስሜትህ ሊሆን ይገባል። የጓደኛ ደስታ ደስታ ሊሆን ይገባል። የጓደኛ ሀዘን ሀዘን ሊሆን ይገባል። Friendship የሚባለው፣ ወዳጅነት የሚባለውን ትልቅ ትርጉም ልንሰጠው ይገባል። ወዳጅነት ጉልበት አለው። Friendship has got its own great power፣ ትልቅ ኃይል ያለው ነገር ነው። በጣም ወዳጅ ስንሆን neurologically አእምሯችን neurological studies የሚባል ነገር አለ። የአእምሮ ጥናት። በአእምሮ ጥናት ውስጥ ነርቮች አሉን። አእምሮ ውስጥ በርካታ over 10 billion nerves ነው ያለው። አእምሯችን ውስጥ ከ10 ቢሊየን በላይ ነርቮች አሉ። Neuron mirror የሚባል ነገር አለ። Neuron mirrors የሚባሉት ምንድን ናቸው? አእምሯችን ውስጥ ያሉ neuron mirrors ልክ እንደ መስታወት ናቸው። መስታወት ጋር ሄጄ እኔ አሁን ብቆም መስታወት እኔን ራሴን ነው የሚያሳየኝ። Neuron mirrors የሚባለው በአእምሯችን ውስጥ ያለው መስታወት